ስለ አደራ ከጥንት እስከ ዛሬ ተጻፈ በኪዳኔ መካሻ የሕግ ባለሙያ። አጼ ዘርዓ ያዕቆብ ከ1414 እስከ 1468 ከአረብኛ ወደ ግዕዝ ያስተረጎሙትና በሥራ ላይ ያዋሉት ሕግ ፍትሐ ነገሥት ሥጋዊም ሆነ መንፈሳዊ ፍትሕን የሚመለከት የሀገራችን ታሪክ ቀዳሚ የሕግ መጽሐፍ ነው። ይህ ሕግ በኋላ ላይ ለወጡ የተለያዩ ሕጎች ምንጭ ከመሆኑ ባሻገር የ1948ቱ ሕገ መንግሥት በሥራ ላይ ከመዋሉ በፊት በሀገራችን ሲሰራበት ቆይቷል። ፍትሐ ነገሥት ስለ አደራ። አደራ ከእርሱ በሚመልሳት ጊዜ ያለ ትርፍ ይጠብቅለት ዘንድ አደራ ባይ ለአደራ ተቀባይ የሚሰጠው ገንዘብ ናት። ይህችውም ከአደራ ተቀባይ ዘንድ የሚያኖራት የአደራ አስቀማጭ እምነት ናት። የተቀበላትም ሰው በታላቅ ትጋት ሊጠብቃት ይገባዋል። እርሷን መጠበቁ እንደ ገንዘቡ ይሁን። ከዚህ በኋላ ብትጠፋ ዕዳ የለበትም። ሁለት ሰዎች ከአንድ ሰው ዘንድ አደራ ቢያኖሩ ሁለተኛውን ካላስፈቀደ በቀር ከእነርሱ ለአንደኛው መስጠት አይገባውም። ስለ አደራና ዕዳን ስለ መክፈል ቢጣሉ ከመሐላው ጋር አደራ እንዳስቀመጠው ሰው ቃል ይሁን። እርሱ በገንዘብ አምኖታልና አደራ አስቀማጭ የሚያስረዳ ምስክር ቢያመጣ እንደ ቃሉ ይሁን። አደራ የተቀበለው ሰው ከዚህ በኋላ አደራ አስቀማጭ እንደ ሰረቃት ወይም በኃይል እንደ ቀማት ቢያውቅ በአጠፌታ ሊከታተሉት ይገባል። ለገንዘቡ እንደሚተጋ ላደራውም ገንዘብ የማይተጋ እነሆ ተንኮል ሠራ። የተስማማ ሳይሆን ከዳተኛ፣ ጨካኝ፣ ቸልተኛ እንደመሆኑ መጠን አደራ አስቀማጩ ይፈላለገው። እነሆ በገንዘብ ላይ ግብር አለች። ፍትሐ ብሔር ስለ አደራ በ1952 የወጣውና በሥራ ላይ ያለው የፍትሐ ብሔር ሕጋችን አደራን የዕቃ ጥበቃ፣ በዕቃ መጠቀም ወይም የመገልገል የውል ግንኙነቶች ውስጥ አካቶታል። የፍትሐ ብሔር ሕጋችን በቁጥር 2779 ለአደራ የሰጠው ትርጉም አደራ የጠባቂነት ስምምነት ሲሆን አደራ ተቀባይ ከአደራ አስቀማጭ የሌላ ሰው የሆነውን ዕቃ ተቀብሎ ጠብቆ እንዲያስቀምጠው በስምምነት የሚገባው የውል ግዴታ ነው። አደራ በመሰረቱ አደራ ተቀባዩ ለሰጠው አገልግሎት ክፍያ የማይጠይቅበት ቢሆንም ነገር ግን በሚያደርጉት ውል አደራ ሰጪውና አደራ ተቀባዩ በፍትሐ ብሔር ሕግ ቁጥር 2784 መሰረት አደራ ተቀባዩ የድካሙ ዋጋ እንዲከፈለው መስማማት ይችላሉ። አደራ ተቀባዩ በአደራ ዕቃውን የሚጠብቀው ለምን ያህል ጊዜ ነው የሚለውንም በውላቸው ላይ የሚወስኑት ነው። ይህ ጊዜ በውሉ ላይ ያልተወሰነ ከሆነ አደራ ሰጪውም በመሰለው ጊዜ ዕቃውን እንዲመልስለት መጠየቅ፣ ተቀባዩም ሰጪውን አደራህን ውሰድልኝ ማለት ይችላል። ከተስማሙበት ጊዜ በላይ አደራ ተቀባዩ ጋር ዕቃው ከቆየ ወይም በአደራ ተቀባዩ ባልሆነ ጥፋት አደራ ማስቀመጡ ጉዳት ካደረሰበት ሰጪው ኪሳራውን የመክፈል ግዴታ አለበት። በአደራ የተቀመጠ ዕቃን አስቀማጩ ካልፈቀደ ተቀባዩ ሊገለገልበት ወይም ሊጠቀምበት አይችልም። ሳያስፈቅድ ከተጠቀመበት አደራው ወደ ዕቃ ኪራይ ይለወጥና አደራ ሰጪ የዕቃ አከራይ፣ አደራ ተቀባዩ ደግሞ ተከራይ እንደሚሆኑ የፍትሐ ብሔር ሕግ ቁጥር 2783 ንዑስ አንቀጽ ቁጥር 2 ይደነግጋል። በአደራ የተቀመጠው ጥሬ ገንዘብ ወይም አላቂ ዕቃ ከሆነና አደራ ሰጪው ተቀባዩ እንዲገለገልበት ከፈቀደለት ግንኙነታቸው የአላቂ ነገር ብድር ይሆናል። ስለዚህ አደራ ሰጪው ሲጠይቅ ተቀባዩ በገንዘብ ወይም በዕቃው ቢጠቀምበት መተካት አለበት።
ያልታሸገ ጥሬ ገንዘብ በአደራ ከተረከብክ ግን ሰጪው ባይፈቅድልህም ሕጉ እንደ ብድር እንጂ እንደ አደራ ስለማይቆጥረው መጠቀም ትችላለህ። የመክፈያ ጊዜ ሲደርስ ግን ትመልሳለህ። በነገራችን ላይ የአደራ ውል ባንክ ገንዘብና የከበሩ ማዕድናት ማስቀመጥንም የሚመለከት ነው። በንግድ ሕጋችን ቁጥር 896 ባንክ በምንም አይነት የተቀመጠ ገንዘብ ቢሆን ባንኩ በገንዘቡ የመጠቀም መብት ቢኖረውም አደራ አስቀማጭ ነው ይላል። በፖስታ ቤትም ሆነ በሰው በኩል ዕቃና መልእክት መላላክም ለሶስተኛ ወገኖች ማለት ለተቀባዮች እንዲደርስ የሚሰጥ አደራ ነው። አደራ ተቀባይ ዕቃውን በውሉ በተስማማው የአጠባበቅ ሁኔታ ማስቀመጥ አለበት። ሆኖም አጋጣሚ ካስገደደው እንደሚመቸው ሊያስቀምጠው ይችላል። ዕቃውን የሚያበላሽ ወይም የሚያጠፋ አደጋ የሚደርስ ከሆነ መሸጥ ወይም ለሌላ ሰው በአደራ ማስተላለፍ ይችላል። አደራው ለሶስተኛው ወገን ማለትም ከተቀባይና ከሰጪ ውጪ ለሆነ ሰው የተቀመጠ ከሆነና ይህ ሰው አደራውን እንዲቀመጥለት ከተስማማ ካለ እርሱ ፍቃድ ለአደራ ሰጪውም ቢሆን ዕቃው አይመለስም። ሁለትና ከዚያ በላይ የሆኑ ሰዎች ያስቀመጡት አደራ ከሆነ ደግሞ ስለ አመላለሱ ካልተስማሙ ፍርድ ቤት ለማን ይመለስ የሚለውን ይወስናል። አደራ ለተቀባዩ አስገዳጅ የሚሆንበት ጊዜ አለ። በሁለት ወገኖች መሃል በተነሳ ክርክር ጉዳዩ እስኪጣራ ተከራካሪዎች የመረጡት ሰው ወይም በፍርድ ቤት የተመረጠ ሰው ዕቃውን በአደራ እንዲጠብቅ ይታዘዛል። ይህ ባላደራ ፍርድ ቤት ካላዘዘው ወይም ሁለቱም ባለጉዳዮች ካልተስማሙ ዕቃውን መመለስ አይችልም። አስፈላጊ አደራ። ይህ የአደራ አይነት አደራ ሰጪው የማይታገድ እርግጠኛ አደጋ ሊደርስባቸው ሲል ዕቃዎቹን ለሌላ ሰው በአደራ የሚሰጥበት ሲሆን በፍትሐ ብሔር ሕግ ቁጥር 2801 መሠረት በዚህ ሁኔታ አደራ እንዲቀበል የተጠየቀ ሰው ትክክለኛ ምክንያት ከሌለው አደራውን አልቀበልም ማለት አይችልም። ሆኖም አደራ ማስቀመጡ ከአንድ ሳምንት በላይ ለሆነ ጊዜ ከሆነ በአደራ የጠበቀበትን ዋጋ አስቀማጩ መጠየቅ ይችላል። አደራና ወንጀል። በወንጀል ሕጋችን 675 ላይ እምነት ማጉደል ማለት ለራስ ወይም ለሌላ ሰው ተገቢ ያልሆነ ብልጽግና ለማግኘት በማሰብ የሌላ ሰውን ለተወሰነ አገልግሎት ወይም በውሰት ወይም በአደራ የተቀበለውን ዋጋ ያለው ነገር ወይም ጥሬ ገንዘብ በሙሉ ወይም በከፊል ለራሱ ያደረገ፣ የወሰደ፣ ያስወሰደ፣ የሰወረ፣ ለራሱ ወይም ለሌላ አገልግሎት ያዋለ ወይም መሰል ድርጊቶችን የፈጸመ እንደ ነገሩ ሁኔታ በቀላል እስራት ወይም ከ5 ዓመት በማይበልጥ እስራት ይቀጣል። በእምነት ወይም በአደራ የተቀበለውን ዕቃ ወይም ጥሬ ገንዘብ አደራ ተቀባዩ መመለስ ወይም መክፈል አለበት። ይህን ማድረግ ካልቻለ ዕቃው ያለበትን ሁኔታ ማሳየት ወይም ለተገቢው አገልግሎት ያዋለው መሆኑን የማስረዳት ግዴታ አለበት። እነዚህ መወጣት ካልቻለ ንብረቱን ለራሱ ወይም ለሌላ ሰው ያልተገባ ጥቅም የማዋል ሐሳብ እንዳለው የወንጀል ሕጋችን ይገምታል። በተጨማሪ ዕቃዎችን በአደራ ከመቀበል በፊት ጥንቃቄ ያስፈልጋል። ለምሳሌ በወንጀል ሕግ ሐሰተኛ መሆናቸውን አውቆ የሐሰት ሰነዶችን በአደራ ማስቀመጥ በቀላል እስራት ወይም በመቀጮ ወይም ነገሩ ከባድ ከሆነ እስከ 2 ዓመት ጽኑ እስራት ያስቀጣል። ሌሎችም የወንጀል ፍሬ የሆኑ ወይም ወንጀል የተፈጸመባቸው ንብረቶችን ወይም ለአንዳንድ አደገኛ ወንጀሎች መፈጸሚያ የተዘጋጁ ነገሮችን እያወቁ ወይም በቸልተኝነት በአደራ ማስቀመጥ የወንጀል ኃላፊነት ሊያስከትል ስለሚችል ተገቢው ጥንቃቄ መደረግ አለበት። ውድ የድሬ ቲዩብ ወዳጆች፣ በጉዳዩ ላይ ያላችሁን ተመክሮ አካፍሉን፣ አስተያየታችሁን እንቀበላለን።